ሲባል ሀገር ብዙ ነገር ነች። ሀገር ሚስት ነች። ሀገር እናት ነች። ሀገር ልጅ ነች። ሀገር ደም ነች። ሀገር ሺህ ሚሊዮን ነገር ነች። ስለዚህ ሀገር ማለት ምን ማለት የጠፋቸው በትላንትና ባልኖሩበት አፈ ታሪክ ዛሬ ማበላሸት የሚፈልጉ ሰዎች ሀገር ማለት ምን ማለት እንደሆነ አያውቁም ብዬ ስለተረዳው ሀገር ማለት ምን ማለት እንደሆነ ባጭሩ በእኔና በአያቴ በኩል የተደረገን አንድ አጭር ንግግር አቀርብላችኋለሁ። ሀገር የዘውትር ጥያቄ በውስጤ የኖረ፣ ቃሉን ብቻ ማውቀው ብቻ የተሰወረ አንድ ጥያቄ አለኝ በልቤ ያኖርኩት፣ ትርጉሙን ቅኔውን እኔ ያላወቅኩት። ምንድነው ሀገር ማለት? ምንድነው ትርጉሙ? እንዴትስ ሆኖ ነው አገር መሰየሙ? ስለሱም ጠየቅኩት አያቴን አጥብቄ መልስ እሻለሁ ስለዚህ ጥያቄ። አያቴም ነገሬን በእርጋታ አድምጦ እንዲህ ሲል ነገረኝ በብርካው ተቀምጦ። ልጄ ልጄ አይምሰልህ፣ ሀገር ማለት ጋራው፣ ሜዳ ሸንተረሩ፣ ወይንም ገደሉ፣ ወርቃማ አየሩ። ልጄ አይምሰልህ፣ ሀገር ማለት ዱሩ ወይም ሳር ቅጠሉ፣ ይሄ የምታየው ተፈጥሮ በሙሉ። ልጄ አይምሰልህ፣ አገር ማለት ወንዙ፣ ወርቁ፣ ማዕድኑ፣ ይሄ የበዛልን ሀብት ያለው ሁሉ በውኑ። ልጄ አይምሰልህ፣ ሀገር ማለት ሕንፃው፣ መንገድና ጫካው፣ አየሩ፣ ደሴቱ፣ የ13 ወር ጸጋው። ልጄ አይምሰልህ፣ ሀገር ማለት ይሄ የሚንቀሳቀሰው ቆሞ የተተከለው ተፈጥሮ መስህቦ ላይን የሚማርከው። ልጄ አይምሰልህ፣ ሀገር ማለት ሰው ነው። ሀገር ማለት ሰው ነው፣ ከሁሉ የበለጠ ዋጋ ሳይወጣለት ከብሮ የተቀመጠ። ልጄ አይምሰልህ፣ ለኖረባት ርስት ነፍሱን የሚሰጠው። ሀገር ማለት ሰው ነው፣ ሁሉን የሚገዛ፣ ቆርጠ የማጥለው የማገነጥለው እንዲህ እንደዋዛ። ሀገር ማለት ሰው ነው። ሀገር የምትጸናው ባሉባት ሕዝቦቿ ባበረ ክንድ ነው፣ በደምና ባጥንት በሞት መስዋዕት ነው። ልጄ አይምሰልህ፣ ከሰው ሌላ ፍቺው ከቶ አይገኝም። ሀገር የምትለው መጠሪያ አይኖርም። ልጄ አይምሰልህ፣ ለሀገር ጥያቄው ከአንተ ውጭ መልስ የለም። ሀገር የሚጠራው የሰው ልጅ ሕዝብ ነው። መሬትና ሀብቱ ያለኛ ከንቱ ነው። ስለዚህ እኔ እናንተ በአንድ ተደምረን፣ ስለዚህ እኔ እናንተ ሁሉ ተደምሮ በሀገር ተጠርቷል ሰዋችን ተቋጥሮ። ስለዚህ የኔ ልጅ ይሄ ነው ሀገር ማለት ለክብር ነፃነት ፈቅደህ የምትሞትለት። ሀገር ማለት አንተ ነህ። ሀገር ማለት እኔ ነኝ። ሌላ ቃል የለውም። ከአንተ ውጭ ፍቺ ትርጉም አይኖረውም። ሀገር ማለት እኔ ነኝ። እስኪ ይሄንን አንድ ላይ እንበል። ሀገር ማለት እኔ ነኝ። ሀገር ማለት እኔ ነኝ። ሌላ ቃል የለውም፣ የለውም። ከኔ ውጪ ፍቺ ትርጉም አይኖረውም። ሀገር ማለት እኔ ነኝ። ሀገር ማለት እኔ ነኝ። ሌላ ቃል የለውም፣ የለውም። ከኔ ውጪ ፍቺ ትርጉም አይኖረውም፣ አይኖረውም። አመሰግናለሁ።
ግን እየተነገረ ያለው በፍጹም እስላምን የሚወክል አይደለም።
አይደለም።
በፍጹም እውነቴን ነው የምላችሁ፣ እስላምን አይወክልም። በውስጣቸው የገባ ክፉ ስላለ ነው እንጂ እስላም ፍጹም ነው። እስላም even እስላሞች እኮ
አይሰማም ድምጽ።
እስላሞች even አራጣ እንኳን አይበሉም። በጣም ሀቀኞች ናቸው። እነዚህ እኛ አብረን ያደግነው በእውነት ነው የምላችሁ በጣም ፍጹም በጣም ጥሩ ጥሩ ሰዎች ናቸውና በእምነት በተደረገው ነገር በፍጹም ብዙዎቹ እኔ በስልክም አውርቻቸዋለሁ። እስላምን የሚገልጽ አይደለም። የሚገልጠው ራሳቸውን ነው፣ ራሳቸው የጥፋት ኃይሎችን ነው። እና በእውነት ፍትህ ለተጎዱ ይሁን።
ፍትህ ለተጎዱ፣ ፍትህ ለተጎዱ፣ ፍትህ ለጤራ ህዝብ፣ ፍትህ ለጤራ ህዝብ፣ ፍትህ ለናዝሪት ህዝብ፣ ፍትህ ለጅማ ህዝብ፣ ፍትህ ለተጎዱ፣ ፍትህ ለአማራ፣ ፍትህ ለጉራጌ፣ ፍትህ ለሲልጤ፣ ፍትህ ለአፋር፣ ፍትህ ለኦሮሞ። በነገራችን ላይ ኦሮሞ ማለት ኦሮሞ አይደለም እያፈናቀለ ያለው። ኦሮሞ ማለት ፍጹም ልጁ ያልሆነውን ልጁ የሚያደርግ ብሔረሰብ ማለት ነው። ኦሮሞ በጣም በጣም ንጹህ ህብረተሰብ ነው እና ኦሮሞ አይደለም ያደረገው፣ በመሀላቸው የገባ ክፉ የተዘራ ክፉ ነው ይህንን እያደረገ ያለውና የብዙዎቻችን አእምሮ ሊጠበቅ ይገባል። ይህንን ያደረገው ሌላ ሌላ ነው፣ በቃ ሌላ አጀንዳ ያለው፣ ኢትዮጵያን ለመበተን አጀንዳ ያለው ነውና ኦሮሞም አይደለም እስላምም አይደለም፣ ሌላ ባንዳ ነው። ስለዚህ አእምሯችንን ጠብቀን አንድነታችንን እንጠብቅ። ኢትዮጵያን የሚያፈርሱ ሁሉ ይፈርሳሉ። ኢትዮጵያን የማያፈርሱ ሁሉ ይፈርሳሉ።
ይፈርሳል።
እነኚህ አውዳሚዎች እስላምን አይወክሉም። እስላም ሰላም ነው። እስላም ሰላም ነው። ክርስቲያን ሰላም ነው። ስለ ሰላም ነው የሚያውጀው። እናመሰግናለን።
ፈጣሪያችን ነቅሎ ከሀገራችን ያውጣልን፣ ያውጣልን፣ ያውጣልን። የጎጠኛን አንደበት ይዝጋልን፣ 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 ለብሔርተኛ አገሩን ልቦናውን ቀልቡን ይስጥልን፣ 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 ይስጥልን።
ይዝጋልን፣ ይዝጋልን፣ ይዝጋልን። አገሩን ልቦናውን ቀልቡን
በአማራ፣ በኦሮሚያ፣ በደቡብ፣ በአፋር፣ በዝዋይ፣ በሻሸመኔ፣ በሐረር ላሉት ወገኖቻችን እነሆ ሰላሙን፣ ጤናውን፣ አንድነቱን፣ ፍቅሩን ይስጥልን፣ ይስጥልን፣ ይስጥልን።
በሻሸመኔ፣ በሐረር
ለሞቱት ወገኖቻችን አምላክ ነፍሳቸውን በአጸደ ገነት ያኑርልን፣ ያኑርልን። እንዲሁ እንዳለን አይለየን፣ አይለየን፣ አይለየን። አንድነታችንን ፍቅራችንን የሚበጠብጥ ባንዳ፣ ብሔርተኛ፣ ጎጠኛ፣ ነገረኛ፣ ወረኛ፣ ስራ ፈት፣ ዘረኛ ጠራርጎ አብይ አህመድ ማዕከላዊ አስገብቶ ይቆልፍባቸው፣ ይቆልፍባቸው፣ ይቆልፍባቸው። ኢትዮጵያ አንደኛ፣ ኢትዮጵያ first የሚሉትን ያብዛልን፣ ያብዛልን። ዘረኛ።
Don't kill Amara people! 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 ፍትህ ለዝዋይ! ፍትህ ለዝዋይ!
ፍትህ ለዝዋይ!
ፍትህ ለሞቶች ለሞቱት! ፍትህ ለአማራ! ፍትህ